እስቲ ጥሩ ነገር ወደ ሰላም ለማምጣት፣ ሁለተኛ ላይ በሚዲያ በቲክቶክ ላይ ብዙዎቹ ህፃን ሄቨን በመሞቷ ብዙዎቹ live ላይ ሸቅለዋል። ብዙዎቹ live ላይ ብዙ አውርተዋል። የፖለቲካ ስም ሰጥተውታል። የዘር ስም ሰጥተውታል። የሰፈር ስም ሰጥተውታል። እያንዳንዱ የየራሱን አመለካከት አስቀምጦ ብዙ ተብሏል። አሁን ዋናው ተጎጂዎቹ እናትና አባት ሁለታችሁ ናችሁ እና አሁን እናንተ በዚህ ስብራታችሁ የሀዘናችሁ ጥልቅ ገና ሳያልቅ አሁን ደግሞ መልሳችሁ ደግሞ ሁለተኛ ደግሞ ያለችውን ህፃናት ደግሞ ህፃን ደግሞ እንዳትጎዷት ወደ ሰላም በመምጣትና እንደገና ደግሞ በቲክቶክ ዓለም ላይ የተለያዩ ሀሳብ ለሚያቀርቡ ሰዎች ምን መልስ ትሰጣቸዋለህ?
ይኸውልህ አሁን እኔ አለም ሰገድ የውሃ ጋር ቀርቤ የሰጠሁት interview በትክክል ያልተረዳችሁ ሰዎች በትክክል አዳምጡ። የማዳመጥ ችግር ካለባችሁ ደግማችሁ ደግማችሁ አዳምጡ። እኔ ውሸትም አልተናገርኩም፣ እውነት ነው የተናገርኩ። የደረሰብኝ ግፍ ነው የተናገርኩ። ከአቅሜ በላይ መሸከም ያቃተኝ ግፍ ነው የተናገርኩ። ይሄ ነገር ከልጄ ፍትህ በኋላ ላቀርበው ነው አስቤ ነበር። ግን ተደጋጋሚ ጊዜ እኔን ለማሸማቀቅ ተሞከረ። እኔ ደግሞ የምሸማቀቅ አይደለሁም። በጣም እንደዚህ አይነት የምታስቡ ሰዎች ከድርጊታችሁ ተቆጠቡ። መጀመሪያ አዳምጡ። አንድ ሰው አዳምጠህ ነው መፍረድ የምትችል። ለመፍረድ አትቸኩሉ። እሷም የምታቀርበው ሀሳብ ካለ አዳምጧት። እኔ የማቀርበው ሀሳብ ካለ አዳምጡ። ሰው የሚፈርደው ለዳኝነት ነው። ለቲክቶክ መሸቀያ አታድርጉ። እኛ አዎ፣ በእግዚአብሔር ስም የምጠይቃችሁ ለቲክቶክ መሸቀያ አይደለም።
በእግዚአብሔር ስም ጠይቃቸው።
አንዱን part እየቆረጣችሁ አንዱ part እየቆራረጣችሁ የቲክቶክ መሸቀያ አታድርጉን። ጉዳት ነው የደረሰብን እንጂ ደልቶን አይደለም። ወደ እንትን የወጣች ጉዳት ደረሰብኝ ብላ ነው። በመሀል በተገኘ ነገር ሌላ ዓለም ልትገባ ትችላለች። መግባቷ ምንም እኔ ቢጎዳኝም የራሷ ህይወት መኖር ትችላለች። ለምን ኖርሽ፣ ለምን ፍቺ ጠየቅሽ ብዬም ያን ያክል ወደ እንትን መሄድ አይደለም። ህግ ከመሄድሽ በፊት ግን በስምምነት መጨረስ የምንችለው ነገር ለምን የእኔም ስራ እንድጉላላ አረግሽኝ ነው ጥያቄ። በሽምግልና መጨረስ ይቻላል። ህግ ላይ ቀርበህ ግን እኔ አልሸነፍም። አይዞህ፣ ውሸት እንደማይጠቅም ብትረዳ ኖሮ መረጃ ያለው ነገር መዋሸት እኮ አያስፈልግም። በትዳር አልኖርኩም ብላ ከምትዋሽ ፍች እፈልጋለሁ ብላ ብትከራከር የተሻለ ነበር። ከትዳር እኔ 4 ዓመት ጥያት ጠፍቼ ከሆነ በዛን ሰዓት ነበር ፍች መጠየቅ የነበረባት። አሁን አይደለም የሚጠየቅ። ጥቅም ስታገኝ አይደለም የሚጠየቅ። ከኔ ጋር ታቅፈሽ ያደርሽ የሁሉ ወይ ወይታ የኢትዮጵያ ሕዝብን አስለቅሰሽ መጥተሽ ዋሽተሽ ከኔ ጋር ታቅፈሽ እያደርሽ አሁን አይደለም ፍች የሚጠየቅ። እውነት ክርስቲያን ከሆንሽ በሃይማኖት ካለሽ ይኸው ከጀርባዬን ያለ መልአክ ነው። እንዲህ ቁመሽ የመናገር ብቃትና ሞራል ካለሽ አሁን አይደለም ትዳር ፍች የሚጠየቅ፣ ለልጅሽ እንኳን ማሰብ አቻለሽ። ትዳር ፍች ስለጠየቅሽ ግን እኔ ምንም የሚሰማኝ ነገር የለም፣ ምንም የሚለወጥ ነገር የለም። እዚህ ላይ ምነግርሽ ጥቅመኛ ሰው አትሁኝ። ቢያንስ የልጃችን ፍትህ እስኪያገኝ ድረስ ጠብቀሽ እንኳን መፋታት ትችያለሽ።
በመቀጠል እናንተ በትዳራችሁ ዓለም ላይ ስትኖሩ ሁለት ልጅ አፍርታችኋል። ለስንት ዓመት ነው አብራችሁ ይኖራችሁ?
ከ2003
ጀምሮ አሁን 2017 ነው።
እስካሁን
ባጭሩ 10 ዓመት ተቀምጣችኋል ማለት ነው።
10 ዓመት አይደለም፣ ወደ 14 ዓመት አካባቢ አብረን እንኖራለን።
14 ነው፣ 14 ዓመት ተቀምጣችኋል ማለት ነው። በዚህ መሀል ላይ ግን አንተ በአንተ ብሔርና በእሷ ብሔር ማለት ስለ ዘረኝነት ተጣልታችሁ ታውቃላችሁ?
ያው አሁን ዘረኝነት የሚባል ነገር እኔ አይገባኝም። ምንድን ነው ዘረኝነት? ዘረኝነት የሚባል የፖለቲከኛ game ነው። እኔ ወዛደር ነኝ፣ ሰርቼ በላቤ የምኖር ነኝ።
ስለ ዘረኝነት፣ ስለ ፖለቲካ እኔ አይመለከተኝም። እንደዚህ አይነት አመለካከትም ሊኖር አይችልም። እዚህ ላይ መነገጃ መሆንም አይገባኝም። እኔ ሙሉ ለሙሉ ትግሬ ነኝ። ትግሬ በመሆኔ አላፍርም። ማንም ሰው አሁንም ደግሜ የምነግራችሁ እኔ አሜሪካዊ ልሆን ብዬ ልፈጠር አልችልም፣ ወይ አማራ ልሆን ብዬ ልፈጠር አልችልም፣ ወይ ኦሮሞ ልሆን ብዬ ልፈጠር አልችልም። እኔን የፈጠሩኝ ሰዎች እነሱን ክርስቲያን ነህ ሙስሊም ነህ ብለው ሰዎች ሲፈጠሩ በአባትና በእናታቸው እንትን ነው የሚፈጠሩ። እኔም ትግሬ ነኝ፣ ክርስቲያን ነኝ፣ ዘረኛ አይደለሁም። ለስራ ሄድኩ፣ ተገናኘን፣ ተጠያየቅን፣ ተጋባን። እስካሁን እኔ ዘረኝነት የሚባል ነገር ከደሜ የለም። ኢትዮጵያ መሆኔን ነው። አሁንም ብዙ የምትፍጨረጨሩ ቲክቶክ መነገጃ የምታደርጉኝ አዳምጡ፣ የሰው ስነ ልቦና አዳምጡ። ዝም ብለህ መነገጃ ብቻ የአንዱን የአንዱን እንትን ያልክ አትሂድ። እኔ ድርጊቷን ያሳፈረ እንጂ ጥቅም አልፈልግም። እኔ በላቤን ያመጣሁት ሀብት ግን ለማንም አልሰጥም። ይሄ በቲክቶክ በምን በምን የምትሉት ከሁለታችን የተፈጠረች ልጅ ናት። በሽምግልና ሲሆን ነው አንተም አምነህ የምትተወው ነገር የምትተውላት እንጂ ዝም ብላችሁ ለመነገጃ ለመሸቀጫ አትጠቀሙበት፣ አደራችሁ።
እንግዲህ ተመልካቾቻችን እንደተመለከትነው እንግዲህ ወንድማችን በዛሬው ዕለት ዛሬ መስከረም 26 አንደኛ ወር 2017 እንግዲህ በመኖሪያ ቤት ተገኝቶ ይህን ቃለ መጠይቅ አድርጌለታለሁ። ስላዳመጥክን አክብረህን ይህን ነገር ስለገለጽክልን በጣም እናመሰግናለን። እሱን ለማግኘት የምትፈልጉ ሰዎችን ስልክ ቁጥር ማስቀመጥ እንችላለን። ቤቱ ድረስ መጥታችሁ ማናገርም ትችላላችሁ። ከተቻለ ሁለቱን በአካል አገናኝተን ሁለቱን አስማምተን ትዳራቸው የሰመረ የተዋበ ሆኖ እንዲቀጥሉ የእግዚአብሔር ቅዱስ ፈቃዱ ይሁንልን። ሁላችሁም እንግዲህ ይህን አዳምጣችሁ ግንዛቤ በማድረግ ወደ አንዱ side ሳትይዙ እውነትን በመናገርና ፍትህን የሄቨን ፍትህ እንዳይዳፈን ወደፊትም የእሷን ፍትህ ሳንረሳ ለፖለቲካ ለዘረኝነት ሳንጠቀምባቸው እነዚህን ሰዎች ወደ እውነተኛ ዓለም አምጥተን ትዳራቸው ወደፊት እንዲቀጥል እንድንረዳቸው የእግዚአብሔር ቅዱስ ፈቃዱ ይሆንልን። ስላዳመጣችሁኝ አመሰግናለሁ። ጨርሻለሁ።